ከእያንዳንዱ የልምምድ ክፍለ ጊዜ በፊት ሁሉም የሱዳን የወንዶች እግር ኳስ ቡድን አባላት አንድ ላይ ተሰልፈው ክንዶቻቸውን አጣምረው ይቆማሉ። ለጸሎት ብቻ እንዳይመስላችሁ። ምን እንደሚሰሩ፣ ለማን እንደሚጫወቱ አንዳንድ ጊዜ ግራ ይገባቸዋል። ይህ የዕለት ተዕለት የጎረቤት ሀገር የሱዳን ብሔራዊ ቡድን ተጫዋቾች የሰቆቃ ጊዜ ነው። እነዚህ የነገርኳችሁ ተጫዋቾች በደጋፊያቸው ፊትና በሜዳቸው ሀገራትን ገጥመው መጫወት አይችሉም። ለምን ከተባለ ደግሞ 2 ዓመት ሊሞላው 5 ወራት በቀሩት በሰሜን ምስራቅ አፍሪካዊቱ ሀገር በመንግስት በሚመራው ብሔራዊ ጦርና በአማጽያኑ ፈጥኖ ደራሽ ኃይሎች መካከል በተካሄደው መራር የእርስ በርስ ጦርነት ምክንያት ነው። እንደ ዩኤስ ግምት ከሆነ 150 ሺህ የሚደርሱ ሱዳናውያኖች በዚህ መራር ጦርነት ሲገደሉ ከ14 ሚሊዮን ሰዎች በላይ ደግሞ ከመኖሪያ ቤታቸው ተፈናቅለዋል ይላል የተባበሩት መንግስታት ድርጅት መረጃ። በሱዳን ዋና ከተማ ካርቱምና በኦምዱርማን አጎራባቾች ከተማ የሚገኙ የእግር ኳስ ሜዳዎች ከጨዋታዎች ይልቅ ለሟቾች የቀብር ስፍራ ሆኖ እያገለገሉ ይገኛሉ። በዚህ የ19 ወራት ግጭት እንደተባበሩት መንግስታት ድርጅት ስያሜ ከሆነ በምድር ላይ ካሉት እጅግ የከፋ የሰብአዊ ቀውስ ምድር ተብሎላታል ጎረቤት ሀገር ሱዳን። በዚህም የተነሳ የሱዳን እግር ኳስ ብሔራዊ ቡድን እንደ አውሮፓውያኑ ዘመን ቀመር በ2011 ራሷን ማስተዳደር በቻለችው ጎረቤት ሀገር ደቡብ ሱዳን ግጥሚያዎችን እንድታደርግ ተገዳለች። ታዲያ በዚህ ሁሉ ችግር ውስጥ ሆና ሱዳን ታህሳስ 2025 ሞሮኮ ለምታሰናዳው የአፍሪካ ዋንጫ ማለፍ ችላለች። እንዲሁም ከዚህ ቀደም ተጫውታ ወደማታውቀው የዓለም ዋንጫ ለመቀላቀል ከሚወዳደሩ ሀገራት ምድብ ውስጥ ቀዳሚ ሆናለች። ዘ አትሌቲክ በግጭቱ ከተጎዱ ውስጥ መካከል የተወሰኑትን አነጋግሯል። ከሱዳን፣ ከኦምድሩማን፣ ከጎረቤት ሀገር ቻድና ከአፍሪካ ሀገሯ ሞሮኮ የተለያዩ ዘገባዎችን የሰራ ሲሆን እነዚህ ቃለመጠይቆች ከአረበኛ በመተርጎም እንዲሁም የሰዎቹ ማንነት ለደህንነት ሲባል ስሞቻቸው እንደተቀየሩ ዘ አትሌቲክ አሳውቋል። የሱዳንን ብሔራዊ ቡድን እየመራ ወደ አፍሪካ ዋንጫ ያሻገራት አምበሉ ረመዳን አጋብ ይናገራል። በዚህ አስቸጋሪ ወቅት የሱዳን ብሔራዊ ቡድን አምበል መሆንና አገሪቱን በሙሉ መወከል ትልቅ ክብር ነው ሲል በሞሮኮ ዋና ከተማ ራባት በሚገኘው የሱዳን የስልጠና ካምፕ ለዘ አትሌቲክ ተናግሯል። ሱዳን እናት ሀገር ነች። ሕዝብን ለማስደሰት መሞከር ልገልጸው የማልችለው ስሜት ነው። ቡድኑን ይዞ ከሀገር መውጣት በጣም ከባድ ነው። መላ ሕይወትህ፣ ስሜትህና ሐሳብህ ወደ ሱዳን ነው ሁልጊዜ። እኛ ግን የምንሰራው ስራ እንዳለ እናውቃለን ይላል። ዘ አትሌቲክ ዘገባውን ይቀጥላል። ሁለት ሱዳናውያን ወንድማማቾች የቡድኑን የስልጠና ካምፕ ለመመልከት መጡ። እነዚህ ተጫዋቾች የሱዳንን ሕዝብ የመወከል ግዴታ አለባቸው። የ40 ሚሊዮን የሱዳን ሕዝብ ተስፋ በጫንቃቸው ላይ የያዙ የአገራችን ጀግኖች ናቸው ይላል አብደላህ። ወንድሙ መሐመድ አክሎ ሲናገር ሁሉም እንዳለበት አድርጎ ይመለከታል። የነጻነት አርማ ናቸው ይላል። አሰልጣኝ ቡድኑን ስላነቃቃበት ሁኔታ ሲገልጽ ሁሉም ወላጆቻችሁ፣ የእናንተ ቤተሰብ አባላት ሱዳን ውስጥ ሽጉጣቸውን እያስቀመጡ ይህንን ጨዋታ ይመለከታሉ። እነሱን ለማስደሰት ጊዜው አሁን ነው ሲል ተናግሯል። ሱዳን ያንን ወደ አፍሪካ ዋንጫ ያለፈችበትን ጨዋታ ባሳለፍነው ጥቅምት 15 በሊቢያ ቤንጋዚን ታላቋን ጋናን ገጥማ 2-0 በማሸነፍ አስገራሚ ውጤት አስመዝግባለች። በዚህ ጨዋታ ላይ የዌስትሃሙ መሐመድ ኩድስ፣ የበርንማውዙ አንቷን ሴሜኒዮ እንዲሁም የሌስተር ሲቲው ተጫዋች ጆርዳን አየውን የመሳሰሉ ከዋክብቶችን አንበርክከው በጦርነቱ መሃል የነበረውን ሕዝብ ለደቂቃም ቢሆን ቃታውን እንዲመልስ አድርገውታል። የሱዳንን ብሔራዊ ቡድን ለማሰልጠን ሲጋበዝ አፒያ የመጀመሪያው ለፌዴሬሽኑ የነበረው ጥያቄ ዓላማችሁ ምን ነበር ነበር። እነሱም ቡድኑን ቢያንስ መገንባት ነበር ያሉት። ታዲያ በዚህ ሁሉ ችግር ውስጥ ሆነው ብሔራዊ ቡድኑ የአፍሪካ ዋንጫን ሲያልፍ እንዲሁም በዓለም ዋንጫ ማጣሪያ ሱዳን እስካሁን ካደረገቻቸው አራት ጨዋታዎች ሶስቱን በማሸነፍ በዓለም ዋንጫ ማጣሪያ ግስጋሴዋን ቀጥላለች። በምድቡ ሁለተኛ ደረጃ ላይ የምትገኘው ሴኔጋል በመጋቢት ወር ቀጣይ የሱዳን ተጋጣሚ ስትሆን አሁንም በእርስ በርስ ጦርነት እየታመሰች ያለችው ሱዳን በሌላ አገር ሜዳ ጨዋታዋን የምታደርግ ይሆናል። የሱዳን የሕፃናት አድን ድርጅት ዳይሬክተር አሪፍ ኑር ለዘ አትሌቲክ እንደተናገረው ወደ 10 ሚሊዮን የሚጠጉ ሕፃናት በ5 ኪሎ ሜትር ግጭት ውስጥ መግባታቸውን ማወቁ በጣም አስደንጋጭ ብሎታል። በዚህ አስከፊ ግጭት ውስጥ ሆነው እግር ኳስን የሚጫወቱት እነዚህ ልጆች አሁን ከእነርሱ ጋር የሚሸከሙትን የስነ ልቦና ጉዳትና ጠባሳ በአንዳንድ አጋጣሚዎች በቀሪው ሕይወታቸው ውስጥ ምን አይነት ጠባሳ እንደሚደርስባቸው አስቡት ይላል። ወደ 19 ሚሊዮን የሚጠጉ ሕፃናት ወደ ትምህርት ቤት ወይም ዩኒቨርሲቲ መሄድ ባለመቻላቸው የወደፊት ሕይወታቸውን እያጡ ያሉትን ሙሉ ሱዳናውያን ወጣት መገመት አያዳግትም። ዘ አትሌቲክ ይህንን ዘገባ በሚያስስበት ወቅት አንድ ቀልቡን የሳበው ጉዳይ ያያል። ይህም አንድ ቀይ መለያን የለበሰ ወጣት ሐፌዝ ይባላል። የዛሬን ያድርገውና በሱዳን ከሚገኙ ትልልቅ ሁለት ክለቦች መካከል በአንዱ ማለትም በአልሜሪክ ክለብ ድንቅ ተጫዋች ነበር። ታዲያ አስገራሚው ነገር ጦርነቱ በተቀሰቀሰበት ማግስት በግዳጅ ሲወጣ የለበሳትን ያችኑ መለያ ዛሬም አጥልቋት በዚሁ በስደተኞች ካምፕ ይኖራል። በምዕራብ ዳርፉር ግዛት የተፈጸመው ግፍ፣ ግድያ፣ ዘረፋ፣ ድብደባ የደረሰባቸው ሱዳናውያን አሁን ላይ ከትዕግስት በቀር ምንም ተስፋ የላቸውም ይላል የቀድሞው ኮከብ ተጫዋች ሐፊዝ። በናይል ወንዝ የተነጠሉት የካርቱምና የኦምዱርማን ብዙ ቦታዎች አሁን ላይ ፈርሰዋል። የኋለኛው የሁለቱም የሀገራት እግር ኳስ ቡድኖች መኖሪያ ነው። አልሂላል እና አልሜሪክ ግቢያቸው በጦርነት በጥቂት መቶ ሜትሮች ርቀት ላይ ይገኛል። የብሔራዊ ቡድኑ አምበል አጋብና ግብ ጠባቂው መሐመድ ሙስጦፋ አልሜሪክን ሲወክሉ፣ የሀገሪቱ ከፍተኛ ግብ አስቆጣሪ ሞሐመድ አብዱራህማን ጋና ላይ ጎሏን ያስቆጠረውና ቁልፉ አማካይ ዋሊዳን ከድር በቅጽል ስሙ ፖግባ የአልሂላል ተጫዋቾች ናቸው። ያም አለ ይህ በአሁኑ ጊዜ የሱዳን ሕዝብ ብቸኛው የደስታ ምንጭ እግር ኳስና እግር ኳስ ብቻ ነው።